አንደኛ ቆሮንቶስ ምዕራፍ 8 ቁጥር 3 እና ቁጥር 6 አነባለሁ። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። ምዕራፍ 8 ቁጥር 6 ላይ እንደዚህ ይላል፣ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አሜን አትሉም? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ለዚህ ቃል አጨብጭቡ እስቲ። ሐዋርያው ጳውሎስ ለቆሮንቶስ ቅዱሳን ከምን እንደመጡና በማን ምን እንደሆኑ ይነግራቸዋል። ባለፈው 2 ሳምንታት ስለ መስማት አውርተናል። ከዛ መስማት ስናስብ ደግሞ ማንን ነው የምንሰማው? እርሱን አይደል? እርሱ ደግሞ ክርስቶስ ነው። ለምንድን ነው ክርስቶስን የምንሰማው ብለን ስንል የመጀመሪያው እግዚአብሔር የተደሰተበት ባንተ ደስ ይለኛል ብሎ የመሰከረለት ቅዱስ ስለሆነ ንጹህ ስለሆነ የሚሰማው እርሱ ነው። አሜን ነው። ስለዚህ በአንተ ደስ ይለኛል ስላለው የእግዚአብሔር ደስታ ክርስቶስ ስለሆነ ክርስቶስን ነው የምንሰማው ተባብለናል። ክርስቶስ ኢየሱስ ከመምጣቱ በፊት ወይም ደግሞ ኃጢአት ክርስቶስ ኢየሱስ ወደ ምድር ለመምጣት reason ከመፈጠሩ በፊት ወይም ደግሞ ኃጢአት በሰውና በእግዚአብሔር መካከል ከመሆኑ በፊት በእግዚአብሔርና በሰው መካከል direct የሆነ communication ነበር። እግዚአብሔር ያዛል፣ አዳም ይጠብቃል። በኤደን ገነት ውስጥ የሚያቆየውን አንድ ህልውና ነግሮት ነበር። አታድርግ፣ አድርግ የሚሉ ትእዛዛትን እግዚአብሔር ለአዳም ሰጥቶት ነበር። ለአዳም ሲሰጠው እንግዲህ ሔዋንም አለች ማለት ነው። ምክንያቱም ወንድ የሴት ራስ ስለሆነ ለዚህ ነው። ያው ሌላ ነው እሱ ደግሞ ትምህርት ሌላ ጊዜ እንማራለን። ብቻ ለአዳም የተነገረው ነገር ሔዋንንም ያጠቃልላት ነበር። ስለዚህ እባብ መጣ። እርሱ ያላችሁ ስለምታንሱ ነው፣ ብታቁ እርሱን ትበልጡታላችሁ በሚል እውቀት ሰዎቹ በእግዚአብሔር ሕልውና ውስጥ እየኖሩ ራቁትነታቸውን አያውቁትም ነበር። ክብሩ ልብሳቸው ነበር። የእግዚአብሔር ሕልውና የእግዚአብሔር presence ባልና ሚስት ተደርገው ሴትና ወንድ ተደርገው የተፈጠሩ ሁለት ተቃራኒ ፍጥረታትን እንኳን እስከሚያስረሳ ድረስ heavy ነበር። ስልጣን፣ አቅም፣ authority ያለው ግንኙነት ነበራቸው በፊተኛው አዳምና በእግዚአብሔር መካከል። ስለዚህ ኃጢአት የሚባለው ነገር መሀል ላይ ገባ። በሕግ ሊያስታርቃቸው ሞከረ። እግዚአብሔር በሰው በኩል በሙሴ በኩል ሕጉን ሰጥቶ ኦሪት ሕግን የምናውቀው ነው። ግን ይባስ ሕግ ሲመጣ ኃጢአት ታወቀ። ለምን አታመንዝር የሚለውን ሰው እውቀት ከሌለው ማመንዘርን አያውቅም። ስለዚህ አታመንዝር ሲባል ሰውየው ሕግ ሰምቶ ሄዶ ሲያመነዝር የሚገድለውን ኃጢአት በላዩ ላይ እየጨመረ ነው ማለት ነው። ስሙ እንድትከተሉኝ ስለምፈልግ እግዚአብሔር በእንደዚህ አይነት ሁኔታ ውስጥ ሰው ራቁቱን እንደሆነ አውቆ ባዶ እንደሆነ አውቆ እግዚአብሔር ፊት የሚያደርስ አቅም እንደሌለው አውቆ እግዚአብሔር መጥቶ አዳምን ሲያናግረው ፈራው አለው። ለምን? ራቁቴን ስለሆንኩ። ከዛ በፊት ለምን አላወቀም ራቁቱን መሆኑን? አያችሁ፣ ኃጢአት እግዚአብሔርን አይደለም የሚገልጥላችሁ፣ ራቁትነትን ነው የሚገልጥላችሁ።
እና በጣም ይገርማል። ራቁቱን ነበር። ከዛ እግዚአብሔር ሰው በራሱ ያጠፋውን በራሱ ሊሰራው ፈለገ። Salvation የደህንነት መንገድ ከሰው የመጣ ውጤት አይደለም፣ ከእግዚአብሔር ሀሳብ የመጣ ውጤት ነው። ሰው የፈለገ ነገር ውስጥ ብትገባ destiny ያለው እግዚአብሔር ጋር ነው። ሰይጣን ሰውን የጣለ መስሎት የሰው ፍጻሜ ሞት ነው፣ ጨለማ ነው፣ ከዚህ በኋላ ከእግዚአብሔር ለይቼዋለሁ፣ ራቁትነቱን አሳይቼዋለሁ ብሎ ሲል እግዚአብሔር ግን ሰይጣን ባቆመበት ስፍራ ላይ ለሰው ልጆች ተስፋን ሰጠ። አልቋል እኮ ተብሎ ነው ራቁቱን። ለዚህ እኮ ነው አይደል? አንዴ ከሳሽ መጣና ኢያሱን እንደዚህ ያለው፣ እድፋም ልብስ ነው እሱ የለበሰው። እግዚአብሔር በምንም criteria ሰይጣንን ደግፎ አያውቅም። በዚህ ኢዮብን እንኳን እንዲነካው ሲፈቅድለት ሀሳቡ የመጣው ከእግዚአብሔር ነው፣ ከሰይጣን አይደለም። ዞርኩ ምድርን ምናምን ሲል እንዴ ጻድቅን እግዚአብሔር የሚፈራ ሰው አለ፣ እርሱን ተመለከትክብኝ፣ አየህብኝ። ኢዮብ ማለት በራሱ የእግዚአብሔር ሰው ማለት ነው። ኢዮብ የራሱም አልነበረም፣ የእግዚአብሔር ነበር። አንደኛ ቆሮንቶስ ላይ ይመጣለሁ። እሺ ምን ይላል? ከእርሱ ለእርሱ የሆነ የትኛውም ፍጥረት ዓለም ላይ እግዚአብሔር የለም ብሎ የሚለውንም ሰውዬ ጨምሮ ፍጥረታትን በሙሉ ጨምሮ የእግዚአብሔር ንብረት ነው። እያንዳንዷ እውቀት ብትመረመር የሰው አእምሮ ውጤት እንኳን ቢሆን ንብረትነቱ የሰውየው አይደለም፣ የእግዚአብሔር ነው። እና ከእርሱ የእርሱ የሆነ ማን አለን? አብ አለን። ስሙኝ እንግዲህ ሰይጣን ራቁት አደረግኳቸው ብሎ ሲል የሰውን ልጆች አብ ደግሞ መጣና ሁሉ ከእርሱ አይደለ? ከእርሱ አይደለ? ስለዚህ አንድ በእርሱ ምሰራበት አንድ ኃይል፣ አንድ የተቀባ እኔና ሰውን ሊያስታርቅ የሚችል ያስፈልገኛል አለ። ከዛ ከእርሱ ምን መጣ? በእርሱ መጣ ማለት ነው። በእርሱ ክርስቶስ ነው። አሜን በሉ። ከእግዚአብሔር የተለየውን ሰይጣን ያወለቀውን የሰውን አቅምና ኃይል የሚያለብስ ለዚህ እኮ ነው አዲሱን ልብስ ክርስቶስን ልበሱት። አየ፣ ሰይጣን ራቁትን ያስቀረው። የትኛውም የተማረ ጠቢብ አዋቂ ማንም ቢሆን ክርስቶስን ካለበሰ ያለው ዘፍጥረት ላይ በተነጠቀው ማንነት ነው ማለት ነው። ማጋዳራ ባሼኬ ኢየሱስን ለብሳችሁታል። እስቲ አንድ ሰው ጮክ ብሎ ኢየሱስን ለብሻለሁ ይበል። ያው እንከን ያለበት ልብስ አይደለም፣ ቡራቡሬ አይደለም። ማጋዳራባሽ ኢየሱስ ንጹህ ጽድቅ እኮ ነው። ኧረ የሆነ መንፈስ ላይ ላይ እየመጣ ነው። ከዚህ በኋላ ቲርኪ ሚርኪ ከአየሩ ላይ ይመታል። እግዚአብሔር በክርስቶስ የሰጣችሁን authority ትቀበላላችሁ። አየህ፣ ኃጢአትና ሰይጣን አወለቁት፣ ሰውን ራቁት አደረጉት። ስለዚህ አብ ሁሉ ከእርሱ ስለሆነ፣ resource ስለሆነ፣ ምንጭ ስለሆነ አንድ ደግሞ የሰራውን ማጋዲያ ራባሽ ይኸውላችሁ ነቢያት እንኳን ገብተው እንደዚህ አለ ኤርሚያስ፣ ሂድ በሸክላ ሰሪ ቤት ድምፄን ቃሌን አሰማሃለሁ፣ ተነስተህ ሂድ አለው። ሲሄድ ሸክላ ሰሪው ይላል በመንኮራኩር ላይ ሸክላውን ስራውን ይሰራ ነበር። መንኮራኩር ማለት የሆነ ፍጥነት እንዳይመስላችሁ። መንኮራኩር ማለት ጭቃውን አስቀምጦ mold የሚያወጣበት፣ ቅርጽ የሚያወጣበት ነገር ነው። እየሰራ እያለ፣ ሸክላ ሰሪው እየሰራ እያለ አንድ ነገር ሆነበት። ጀበና አስቦ vessel ሆነበት። በቀላል አማርኛ vessel ማለት እንደዚህ አይነት ነገር ሆነ። ለምሳሌ ይሄ ትልቅ ነው፣ አጠር ያለ ጀበና ለመስራት አስቦ እየሰራ እያለ ሸክላ ሰሪው ተበላሸ። ከዛ እንግዲህ ሲበላሽ ለማማከር ሌላ ቦታ አይሄድም። በእጁ አይደል ያለው እ እ የ salvation መንገድ ማለት ይሄ ነው። እግዚአብሔር ሰውን ለተሻለ ክብር፣ ስልጣን፣ authority አቅዶት እያለ ሰይጣን መጣና ራቁት ሲያደርገው ራቁቱን ከእግዚአብሔር እንዳይለይ እግዚአብሔር አሰበና ኢየሱስን አመጣው። እና ኤርሚያስ እንደዚህ አለ። እየሰራ እያለ ሲበላሽበት ሸክላ ሰሪው ተበላሸብኝ ምናምን ብሎ የደረቀ ጠማማ ነገር ይዞ ለሰው አላሳየም። የተበላሸውን እንደገና ሌላ እቃ አድርጎ ሰራው። እናንተ በእግዚአብሔር እጅ ናችሁ። አማጋዳራባሽ የሆነ ነገር እያሳየ የሚከሳችሁ ጂኒ የተመታ ይሁን። ያው እግዚአብሔር ምስክሬ፣ ቤተ ክርስቲያን ከምድር ከፍ ትላለች። ይህ ከሚበላ፣ ከሚጠጣ፣ ከምትቀመጥበት ከምናምን አንስቶ የተሰቀለውን ክርስቶስ የሚናገር generation ይነሳል። እንዴ ልብስ ነው እኮ፣ አይገርም? ስሙኝ፣ አንድ ጊዜ ጌታ አንድ ነገር ተናገረኝና ስለ ራቁትነት አስቤ እናገርም ይቅር አለኝ። እሺ ትቼዋለሁ። ልምጣ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ ከእርሱ የሆነ እኛስ ለእርሱ የሆንን አንድ አምላክ አብ አለን። ነገር ግን ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። የምትሰማበት ሁለተኛው ምክንያት ይሄ ነው። ጻፉት። የምትሰሙት፣ እርሱን የምትሰሙት ሁለተኛ ምክንያታችሁ ብቃታችሁ ስለሆነ ነው። ክርስቶስ ብቃታችን ነው። ክርስቶስ ብቃታችን ነው። ከእርሱ የሆነ ለእርሱ የሆንን፣ ከእርሱ የሆነ ለእርሱ የሆንን፣ አሁን በእርሱ በኩል የሆነ በእርሱ በኩል የሆንን፣ የሆነ ድርጊት ነው። የሆንን ደግሞ ብቃት ነው። የሆነ ድርጊት ነው። የሆንን ደግሞ አንድ ወደ አብ እንድንቀርብ እንድንጠጋ በእግዚአብሔርና በሰው መካከል ጣልቃ ገብቶ መካከለኛ የሆነ አንድ አለ ማለት ነው። በእርሱ በኩል ሆንን። ምን ሆንን? እነግራችኋለሁ። በማ በኩል? በክርስቶስ በኩል። ስለዚህ ትክክለኛውን ምንጭ ለማግኘት ከፈለጋችሁ የምትሰሙት እርሱን ነው። እርሱን ካልሰማችሁ በሌላ መንገድ አብን ማግኘት አትችሉም። አብ ጋር መድረስ አትችሉም። ወደ አብ የሚያደርሳችሁ መንገዱ፣ ብቸኛው ሕይወት፣ እውነት ኢየሱስ ብቻ ነው። አሜን ነው ወይ? አሜን ነው ወይ? የመጽሐፍ ቅዱስ አዋቂዎች በክርስቶስ መሆን የሚለውን በሁለት መንገድ ነው የሚያዩት። በክርስቶስ መሆን ማለት salvation ን፣ የመጀመሪያው salvation ን ያዩታል፣ መዳንን። ይሄ ሁላ በክርስቶስ ድነን ነው እዚህ የተሰበሰብነው አይደል ያለ ነው።
አሁን እኔ በክርስቶስ መዳናችንን አይደለም ማሳያችሁ። በክርስቶስ መሆን ማለት በክርስቶስ የተደረግነውን፣ በክርስቶስ የተሰጠንን፣ በክርስቶስ እንዴት እንደተሰማን ነው የምናየው። ስለዚህ ይሄን ያህል serious የሆነ የእግዚአብሔር አቋም ከሆነ ለምንድን ነው የሆነ somebody የምትሰማው? ባይ ለምንድን ነው ሁኔታን የምትሰማው? ለምንድን ነው የእግዚአብሔር ልክ አንድ ሰው የነገረ የሆነች አጭር ጽሁፍ የሆነብህ? አያልቅም። By the way ክርስቶስ እኔ ዛሬ አወራሁታ፣ ሌላም ሲያወራው፣ ከኔ በኋላም የሚመጣ ሲያወራው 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 አያልቅም። ስሙኝ፣ መጥምቁ ዮሐንስ አንዳንድ ጊዜ የሆነ ያልተለመዱ እንግዳ የሆኑ አንዳንድ አስተሳሰቦች አሉ። በቃ አተልቀውና ምንድነው እሱን አተልቅና አንተ ትተልቃለህ ምናምን። How could መጥምቁ ዮሐንስ አተልቆት አንገቱን የተቀላው። አተልቆ መተለቅ ማለት ይሄ ነው። አዎ፣ ክርስቶስን አተልቆ መተለቅ ማለት እኔ ላንስ እሱ ሊልቅ ይገባል ብሎ መጥምቁ ዮሐንስ የጠበቀው palace አይደለም፣ ሰይፍ ነው። የሆነ ነገሮች ሁሉ ከስጋ ጋር ተገናኙብንና ግራ ገባን እኮ። እንፋታለን። አሜን ነው ወይ? አዎ፣ የሆነ ዛሬ engage አድርጉ married ም ሆኑ ከምድር ጋር ብቻ የሆነ ነገር ይፋታና በክርስቶስ ወደ ተሰራላችሁ ትገባላችሁ። አባዬ መጽሐፍ ቅዱስ እኮ ሲናገር አንዳንዶች ይላል በዘይት ተጠበሱ፣ አንዳንዶች ድርብርብ ያለ ሱፍ ለበሱ አይልም። አንዳንዶች በሆነ ስኬት ማማ ላይ ወጥተው ዓለም አነጋገሩ አይልም። ጳውሎስን አይታችሁታል። በሄደበት መንገድ ሁሉ ማሳየት የሚፈልገው ክርስቶስን ነው። ሐዋርያው ታስሮ እንዴት አድርጎ ሄዶ አግሪጳ ጋር ወንጌል እንደሚነግረው፣ ሮም እንዴት ገብቶ እንደሚናገር፣ በሚሄድበት መንገድ ሁሉ ክርስቶስን እንዴት እንደሚያሳይ በእስሩ እንኳን ሳይቀር ነው የሚያስበው። አንድ ነገር ልበራችሁ፣ somehow reason ኢየሱስ ክርስቶስ እናንተ ጋር ሊመጣ ይችላል። ፈውሷችሁ ሊቀርባችሁ ይችላል። ልክ እንደነዛ ኤማውስ መንገደኞች ሰጥቷችሁ የምትፈልጉትን አድርጎላችሁ ወደ እናንተ ደጃችሁን ሊያንኳኳ ይችላል። አየ ከፍተህ ልትቀበለው ትችላለህ። አንዳንዶቻችን ኢየሱስን እንድናውቀው ያደረገን ፈውሳችን ሊሆን ይችላል። ስለ ፈውስ የሰማነው ዝና ሊሆን ይችላል። እግዚአብሔር ግን ስለ ፈውስ የሰማነውን ክርስቶስ ብቻ ሊገልጥልን አይደለም ሀሳቡ አለው። ሌላ ያለፈ አለው፣ ህይወት አለው። ለዚህ እኮ ነው ሁለት ዓሣና አምስት እንጀራ ሰጥቷቸው ሁሉም 5000 ሰው ምናምን በላ ጠጣ። ካበላ ከጠጣ የሚመጣ በጣም ብዙ ነው። አየህ፣ የ Christ mission ማብላትና ማጠጣት አይደለም፣ ራሱ እንጀራ መሆን ነው። አሜን ነው ወይ? ማጋዳራባሽ። አዎ፣ አለበሰኝ አጠጣኝ፣ ምስጋና መልካም ነው፣ አመስግኑ። ግን እንደሆነ pillar አታደርጉት። የቤቱ pillar Christ ነው። አየህ፣ እግዚአብሔር የሚጠብቀው መልክ እናንተ ላይ አለ። እርሱ ደግሞ የክርስቶስ መልክ ነው። ልክ የወርቅ አንጣሪ ወርቁ ላይ ፊቱን እስከሚያይ ድረስ እንደሚያጠራ የልጁን መልክ ትመስሉ ዘንድ ዕለት ዕለት ከክብር ወደ ክብር፣ ከክብር ወደ ሌላ ክብር፣ ከክብር ወደ ሌላ ክብር እስክትመስል ትቀየራለህ። ተቸገርን እኮ። የምትሰሙትንም የሚነግሯችሁንም ለዩ። አባዬ የምትሰማውንም ተጠንቀቅ፣ የሚነግርህንም ተጠንቀቅ።
እግዚአብሔር አረ እግዚአብሔር ይገልብጠው። ለመሰላችሁ እግዚአብሔር በልጁ ቀልድ አያውቅም። እሺ serious ነው። ወልድ ለእናንተ የገለጠው፣ አብ ለኛ የገለጠው የፍቅሩ ጥልቅ እንዴ ባይዜ ማጃጋ ዳሳ ፓራዶ ይኸውላችሁ ጥቅስ ልስጣችሁ፣ ገብታችሁ ታነቡታላችሁ። ሁለተኛ ቆሮንቶስ ምዕራፍ 5:21ን፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። ምን ሆነን? እኛ በእርሱ ሆነን። በማን? በክርስቶስ። ምን እንድንሆን? የእግዚአብሔር ጽድቅ። አየ፣ ለዚህ ነው እግዚአብሔር ሲያውቀኝ እኔን ሮዛን አይደለም የሚያቀኝ። እግዚአብሔር እኔን የሚያቀኝ በክርስቶስ ነው። ምክንያቱም የእኔ ጽድቅ ከንቱ ነው፣ ባዶ ነው፣ ጽድቅ የለኝም። አንድ ግን ስለ እኔ በእግዚአብሔር ፊት የተቆጠረ ጽድቅ አለ። እርሱ ደግሞ የናዝሬቱ ኢየሱስ ነው። ስለ አንቺ የተቆጠረ፣ ስለ አንተ የተቆጠረ፣ አንተን ሲያይ የሚያይበት፣ የማይጨክንበት፣ አብን ያስደሰተ የናዝሬቱ ኢየሱስ። ከዚህ ውጪ የሚናገር ይላል ከክርስቶስ ውጪ እርጉም ይሁን ነው የሚለው። ቀላቅላችሁ አትስሙ። ህይወታችሁ እንዲያድግ ትፈልጋላችሁ? መቀየር ትፈልጋላችሁ? አብ ኢየሱስ እንዲገልጥላችሁ ትፈልጋላችሁ? እርሱን ስሙት። የእግዚአብሔር የመጨረሻም የመጀመሪያም ንግግር ክርስቶስ ነው። ክርስቶስን ሰምታችሁ ትለመልማላችሁ። ክርስቶስን የሰማ ያመልጣል። ክርስቶስን የሰማ ብር ላይ አይተከልም፣ ወርቅ ላይ አይተከልም፣ ዝና ላይ አይተከልም። ክርስቶስን የሰማ ይረቅ። መስተካከል አለብን። አጃላ ባጋዶስ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9፣ የጌታችን ኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። በኢየሱስም ይህ ቃል አጥንታችሁ ውስጥ ይግባ። ስሙኝ፣ ዓለምና ሞላው የእግዚአብሔር ነው እኮ። ሰይጣን ምንም አይነት እድል ፈንታ እንደሌለው እኮ እንድታውቁ። ሰይጣን ጣለው፣ እግዚአብሔር በራሱ ፈቃድ አስነሳው በክርስቶስ በኩል። አየህ፣ እግዚአብሔር ምን ያህል እናንተን ወደ በፊቱ መጀመሪያ እግዚአብሔር ወደ ሰጣችሁ ማንነት ውስጥ ሊከታችሁ ስለፈለገ የክርስቶስን ቸር መሆኑን አይታችኋልና እርሱ ባለጠጋ ሆኖ ሳለ እናንተን ግን ሀብታም ለማድረግ ስለ ሁላችን ድሃ ሆነ። አይገርምም? ስለ እኔ፣ ስለ አንቺ፣ ስለ እኛ ድሃ ሆነ። ብልጥግና ትቶ ድህነት የሚወድ አለ በምድር ላይ? ሁሉም እኮ አሁን እኮ ወንጌሉም የተቀላቀለው እኮ ብልጽግና ፍለጋ ነው አይደል? በምድር የሚያልፈውን ዓለም ምድር ሁሉ ያልፋል። ሰነፍ generation ሆኖ እያልኳቸው አይደለም። በስራ ላይ ያለኝን አቋም ታውቃላችሁ። ግን የምትሰሩት የእግዚአብሔርን መንግስት ለማስፋት እንጂ እናንተ እንድትስፋፉ አይደለም። የእግዚአብሔር መንግስት ነው የሚሰፋው፣ አንተ አይደለም የምትሰፋው። እሰፋለሁ ምናምን የለም። ብር ወርቁ የእግዚአብሔር ነው። ሲሰጥ መልሰህ ትሰጠዋለህ ማለት ነው። አሜን ነው ወይ? እና የምትሰሙትን ለዩ፣ የሚነግሯችሁንም ለዩ። ባለፈው ዕብራውያን ላይ ነው፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ከእግዚአብሔር ቃል እኮ አይደለም፣ በእግዚአብሔር ቃል ነው። አያችሁ፣ በክርስቶስ ነው የምትሰሙት።
በክርስቶስ ነው እግዚአብሔር ጋር የምትደርሱት። ቆይ እመጣለሁ። የምንሰማው ለዚህ ነው። ምንም ሁሉ ነገራችን ያለው ክርስቶስ ውስጥ ስለሆነ። ማጋዳራባሽ። ዕብራውያን 7:25 ላይ በእርሱ ወደ እግዚአብሔር እንድንቀርብ ይላል። ወደ እግዚአብሔር እንኳን የምትቀርቡት አባ አባ ብለን እንድንጠራ የልጅነት መንፈስ የተሰጠን በክርስቶስ ነው። ምን ያህል ክርስቶስ issue ነው በአማኝ ሕይወት ውስጥ ዋጋ የሚከፈልለት፣ ሕይወት የሚሰጥለት። ልክ አንዳንዶች የሆነን ነገር መሻገሪያ እንደሚያደርጉት አይደለም። ክርስቶስ ወደ አብ መድረሻ ድልድይ ነው፣ መሻገሪያ ነው፣ መንገድ ነው እንጂ የሆነ በዓለም ያማረን የሆነ ነገር የምታደርግበት ድልድይ አይደለም። በእንደዚህ አይነት አስተሳሰብ የመጣችሁ ወንድሞቼና እህቶቼ ካላችሁ ዛሬ ህይወት እነግራችኋለሁ። ህይወት ክርስቶስ ነው። ያመጣችሁ ምንም አይነት reason ሊሆን ይችላል። የእግዚአብሔር የመጨረሻ ጎሉ ግን ክርስቶስን በእናንተ ፊት ላይ ማየት ነው። አሜን ነው። በጣም ይገርመኛል። ዕብራውያን 13 ምዕራፍ 13:15 ላይ እንደዚህ የሚል ቃል አለ። እሱ ማንበብ ፈልጌ ነው። የደረሰ ሰው ያንብብልኝ። እሺ፣ እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። የከንፈሮችን ፍሬ በእርሱ እናቅርብለት። ክርስቶስን ለመምሰል፣ በክርስቶስ ሕይወት ለመኖር፣ በክርስቶስ ለመስማት ካልጣራችሁ ምስጋናችሁ እንኳን የሚሰማው እኮ በክርስቶስ። ስለዚህ ከንቱ ነው። ቅብርር ያለ ጌታ ነው። ስለዚህ እግዚአብሔር ባታመሰግኑትም ምስጋና አይጎልበትም። ሁሌ እንደተመሰገነ ነው የሚኖረው። እኛ ባናመልከው አምልኮ አይቀንስበትም። የምናመልከው እኛ እንድንጠቀም። አንዳንድ ሰው church ሲመጣ ሳያመልክ የሆነ ነገር ሲል የሆነ Mister X የገፋው ይመስለዋል። አንተ ነው የምትጎዳው። ብታመልክ የምትባረከው አንተ ነህ። ብታመልከው የሚሆንልህ አንተ ነህ። ብታመልከው የሆነ ነገር የሚያመልጠው አንተ ነህ። እግዚአብሔር ቤት ምንም የሚቋረጥ ምስጋና የለም። ሰከንድ፣ ደቂቃ ምናምን እኛ ነን አይደል የምናውቀው። እግዚአብሔር ፊት ግን እልፍ አላፍ መላእክቶች ቅዱስ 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 እያሉ ሊለምዱት በማይችሉት ክብር እግዚአብሔርን እያዩ ነው የሚያመልኩት። እግዚአብሔር ለሰው ልጅ ይሄን ያህል ፍቅሩን እንዲያሳይ ያደረገው ምንም አይነት reason የለውም። ከሰው የፈለገው need የለውም ማለት ነው። ከሰው ሰው እንዲያደርግለት፣ እንዲመልስለት፣ እግዚአብሔር የሰራውን ሰማይ በምሰሶ እንድትሰሩት ወይ ደግሞ እንድታቆሙለት አይደለም ክርስቶስን የላከላችሁ። አይገርምም? ምንም አይነት ያለ ምንም reason። አይገርምም? የጌታ ፍቅር። ስለዚህ በእንደዚህ አይነት ፍቅር ልጁን ሲልከው ያለ ልጁ ሊቀበል አይችልም። ያለ እግዚአብሔር ልጅ ልትድኑ አትችሉም።
ሕይወትም መንገድም እውነትም እኔ ነኝ፣ በእኔ በቀር ሌላ የለም። በቃ በሩ እኔ ነኝ፣ በመስኮት የሚመጣው እሱ ሌባ ነው ምናምን እያለ እኮ ኢየሱስ ክርስቶስ ሲናገር እኔ ነኝ የተላኩት፣ ከአብ የመጣሁት እኔ ነኝ። አይታችኋል ግን ምን ያህል ጌታ እንደወደዳችሁ ወንድሞችና እህቶቼ። አንደኛ ጴጥሮስ መልእክት ላይ እንደዚህ የሚል ቃል እናገኛለን። በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። የመዳናችን ፍጻሜ የምናገኘው ብርና ወርቅ የሆነ success አይደለም። የመዳናችን ፍጻሜ፣ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን ነው። ሰው በምድር ላይ ደስተኛ መሆን ያለበት ቶምቦላ ሲወጣለት አይደል? እሱ ማንም ደስ ይለዋል። በሱ ከተደሰተ ዓለም ደስታን ቀምታለች ማለት ነው። ቶምቦላ አይደለም የሚያስደስተን። ደስታችንም በቃ የእምነታችንን ፍሬ በቃ ምድር ላይ በምናገኘው በሆነ ነገር ብቻ ተተክለን የሆነ ነገር ብቻ እንድንል አይደለም። የእምነታችን ፍጻሜ አለ። ደስታችን ያለቀበት የመዳናችን ጉዳይ ነው። ለዚህ እኮ ነው እህቶቼና ወንድሞቼ ወንጌል በቃ ቅልል ብሎብን ቁጭ ያልነው። ማለት ወንጌል ሲባል የሆነ ሽሮ በርበሬ፣ የሆነ ሶፋ፣ የሆነ ልብስ መቀየሪያ፣ የሆነ አንዳንዶች ከዚህ በፊት እንደሚሉት በገንዘብ የመጣ እምነት መስሎን ነው። ክርስቶስ ምን ያህል ዋጋ ከፍሎ እንግዲህ አስባችሁታል። ባለፈው ሳምንት በምድር ላይ ዋጋ ሊተመንለት ተመን የሌለው ነገር ማለት ደም ነው። እግዚአብሔር አብ በዚህ ልክ ወዶ፣ በዚህ ልክ እንድትቀርበው ፈልጎ፣ በክርስቶስ አንተን ማየት ፈልጎ የሆነ አይመጥንም እኮ አይመጥንም። እንግዲህ ሁሉ ከእርሱ ለእርሱ የሆነ በእርሱ ለእርሱ የሆንነን አለን አይደል? ለእርሱ አይደል የሆንነው? በክርስቶስ እኮ ስንሆን ለእርሱ ነው የሆንነው። ብቃት የሆነን አባ ብለን እንድንጠራ የልጅነት መንፈስ የተሰጠን እኮ በክርስቶስ ነው።